ሰላም ሰላም ውድና የተከበራችሁ የዚህ ቻናል አድማጭ ተከታታዮች እንዴት ናችሁ? ሰላም ናችሁ? አለን አልሐምዱሊላህ፣ እኔ በጣም ሰላም ነኝ። ለዚህ ቻናል አዲስ የሆናችሁ subscribe እያደረጋችሁ፣ ነባሮቹም like፣ share፣ comment እያደረጋችሁ አብራችሁን ቆዩ ልላችሁ እፈልጋለሁ። ዛሬ በጣም ለሁላችሁም ለስልክ ተጠቃሚዎች ይጠቅማል ብዬ ያሰብኩትን አጠር ያለ ቪዲዮ ይዤላችሁ መጥቻለሁ ማለት ነው። ሁላችሁም ይህንን ቪዲዮ በደንብ መመልከት ይኖርባችኋል። ይህን ቪዲዮ በደንብ ከተመለከታችሁ ከዚህ በኋላ አትቸገሩም ማለት ነው። ምንድነው የማትቸገሩት? ብዙ ነገሮች ሶስት setting ኦች አሉ። በነዛ setting ኦች መሰረት ማንኛውንም ፎቶም ቪዲዮም ሳይነኩባችሁ ሊመለሱላችሁ የሚችሉበትና ቦታቸው ላይ ሊስተካከሉበት የሚችሉበት፣ ቀጥሎም ይሄ ለራሱ ይሄ የ setting ምልክቱን ለራሱ ምናልባት ልጆች ሲነካኩት or ደግሞ እናንተም ስትነካኩት ወዳልነበረበት ቦታ ላይ ሲዘበራረቅባችሁና ወደ ነበረበት ቦታ ላይ ይሄንን setting ውስጡ ያሉትን process ኦች አንድ ቦታ ላይ እንዲሰበሰቡ፣ የበፊቶቸው ቦታ ላይ እንዲመጡና እንዲስተካከሉ የሚያደርግላችሁ። ሲቀጥል ደግሞ ምናልባት data ተጠቃሚዎች or ደግሞ ዋይፋይ ተጠቃሚዎች ዋይፋያችሁ አልሰራላችሁ እያለ የምትቸገሩ አንድ፣ ሁለተኛ data ም በጣም እየተጎተተ የሚረብሻችሁ የማይስተካከልላችሁ፣ ሶስተኛ ደግሞ keyboard ማንኛውም ቤት ወይም ደግሞ ማንኛውም ሚዲያ ላይ የምትጽፏቸውን keyboard ኦች እነዛ keyboard ኦች አልጽፍላችሁ ሲሉ ወይም ደግሞ በደንብ አድርገው ሲያቆራርጡባችሁ፣ እያዘበራረቁ ሲያመጡባችሁ የምታስተካክሉበትን አጠር ያለ ቪዲዮ ሶስት setting ኦች አሉ። እነሱን setting ኦች የምትዘጉባቸውን ወይም ደግሞ እንዲመለሱ ቦታቸው ላይ እንዲስተካከሉ የምታደርጉባቸውን ሶስት setting ኦች ቦታቸውን አሳያችኋለሁ ማለት ነው። እስከ መጨረሻ ድረስ አብራችሁ ይቆዩ። ቪዲዮም ከረዘመባችሁ በአግባቡ ተከታተሉት እላችኋለሁ። እንግዲህ ሀተታ አላበዛባችሁም፣ ቀጥታ ወደ ስራዬ እገባለሁ ማለት ነው። በመጀመሪያ like አድርጉ። ለዚህ ቻናል አዲስ የሆናችሁ subscribe እያደረጋችሁ፣ ነባሮችም comment እና like share እያደረጋችሁ እንድታበረታቱን በአክብሮት እንጠይቃችኋለን ማለት ነው። ወደ ስራችን እንገባለን። አሁን ቀጥታ normally የስልካችን setting ላይ እዚህ ላይ እንገባለን ማለት ነው። እዚህ ላይ እንገባለን ማለት ነው። እዚህ ላይ ስንገባ ምን እናደርጋለን? እዚህ ላይ እንገባለን ማለት ነው። ቀጥታ እዚህ ጋር በምንገባበት ሰዓት ላይ normally የስልካችን setting ኦች ይመጡልናል። እነዚህ ማለት ነው። እነዚህ የስልካችን setting ኦች እነዚህ ይመጡልናል ማለት ነው። እነዚህ የስልካችን setting ኦች እነዚህ ይመጡልናል ማለት ነው። እነዚህ ሲመጡልን ቀጥታ ወደ ላይ እንስብና መጨረሻ ላይ እንመጣለን ማለት ነው። አሁን ይሄ የት ነው ያለው? ይሄ ዋይፋይ ምናምን የምንከፍትበት ቦታ ማለት ነው። ከዛ እዚህ መጨረሻ ላይ ስንመጣ ምን ይመጣላችኋል ብትሉኝ እዚህ ጋር about phone የሚል አለ። ይሄ የመጨረሻው about phone የሚለውን አንድ ጊዜ እንጫናለን። እሱን አንድ ጊዜ በምንጫንበት ሰዓት ላይ በዚህ አይነት መልኩ ይመጣልናል ማለት ነው። በዚህ አይነት መልኩ ሲመጣልን አሁንም ወደ ላይ እንስብና አሁን እንዴት ታደርጋላችሁ? ይሄንን ወደ ላይ እንስብና እንደምትመለከቱት እዚህ ጋር የሚመጣላችሁ ነገር አለ። እንደዚህ በዚህ መልኩ ይመጣላችኋል። መጨረሻ ላይ ስትመጡ እዚህ ጋር reset የምትል አለች ማለት ነው። እቺ reset የምትለዋ ትታያችኋለች ብዬ አስባለሁ። Reset የምትለዋ እቺ አለች ማለት ነው። እቺን አንድ ጊዜ ትነኳታላችሁ። እሷን አንድ ጊዜ በምትነኩበት ሰዓት ላይ በዚህ መልኩ ይመጣላችኋል። በዚህ መልኩ ይመጣላችኋል ማለት ነው። ምንድነው የመጣላችሁ? በዚህ አይነት መልኩ ይመጣላችኋል። የቱ ጋር ነው እኛ ማስተካከል የምንፈልገው? ወይም ደግሞ በመጀመሪያ ደረጃ ይሄው setting ኡ ሲዘበራረቅብን ይሄ setting ኡ ማለት ነው። ሲዘበራርቅብን የምናስተካክልበት እቺ reset all setting የምትለው ናት። እንደገና ደግሞ network data ሲያስቸግረን እዚህ ጋር ተመልከቱ። Reset mobile network setting ይላል። እንደገና ደግሞ መልሳችሁ reset WiFi and Bluetooth setting ይላል። ብሉቱዛችን እምቢ ሲለን ሲያስቸግረን፣ contact አላደርግልን ሲለን፣ WiFi ያችንም contact አላደርግልን ሲለን ወደ ነበረበት ቦታ የምንመልስበት ሶስተኛው reset accessibility setting የሚል አለ። ይሄንንም እነዚህን አራቱን አብረን የምንመለከታቸው ይሆናል ማለት ነው። ውድና የተከበራችሁ የቻናሌ አድማጭ ተከታታዮች ወደ መጀመሪያው ስራ ይገባለሁ። Reset all setting የሚለውን አንድ ጊዜ click አደርጋለሁ። እሱን click በማረግበት ሰዓት ላይ እንደምትመለከቱት ይሄ ለምን ይጠቅማል? ማንኛውም የስልካችን setting ዝብርቅርቅ ሲልብን፣ አልስተካከልልን ሲል direct ቀጥታ ይሄንን በመንካት reset setting የሚለውን በመንካት ወደ ነበረበት መመለስ የምንችልበት ነው ማለት ነው። አያችሁ አይደለ? ይሄ አሁን reset setting የሚለውን በመንካት ይሄ normally የስልካችን setting ዝብርቅርቅ ሲልብን፣ ልጆች ሲያዘበራርቁብን፣ ሰዎች ሲነካኩን፣ ሲያበላሹብን እቦታው ላይ የምንመልስበት ይሄ reset setting ቪዲዮ ሳይነካብን፣ ፎቶዎች ሳይነካብን፣ ጋላሪ ውስጥ ገብቶ ምንም ሳያበላሽብን ይሄ ቦታቸው ላይ ይመልስልናል ማለት ነው። እንደገና ወደኋላ ልመለስና ሁለተኛውን setting ላሳያችሁ ማለት ነው። ሁለተኛው setting ደግሞ እንደምትመለከቱት ምንድን ነው? ሁለተኛው setting እዚህ ጋር reset mobile network setting የሚል ነው ማለት ነው። ሁለተኛው reset mobile network setting የሚለው ነው። ይሄም የስልካችን data አልስብልን ሲለን ሲያስቸግረን፣ በቃ ኔትወርክ አልስብልን ብሎ እየተሽከረከረ በሚረብሸን ሰዓት ላይ እዚህ ጋር reset mobile setting የሚለውን አንድ ጊዜ click እናደርግና አንድ ጊዜ እንጫንና ቀጥታ ምን እናደርጋለን? ቀጥታ ምን እናደርጋለን? እንደ ቅድሙ አሁንም reset setting የሚል ይመጣልናል ማለት ነው። ይሄ reset setting የሚለውን በመንካት mobile data ችን ፍጥነት እንዲኖረው እንዲስተካከልልን የሚያገለግለን ቦታ ነው ማለት ነው። እዚህ ጋር ምን ይላል? This will resetting all mobile network setting ይላል። ስለዚህ ሞባይላችንን የምናስተካክልበት data ችንን የምናስተካክልበት ቦታ ነው ማለት ነው። ሲቀጥል ደግሞ ምን እናደርጋለን? ቀጥሎ ደግሞ ምን እናደርጋለን መሰላችሁ? አንድ ጊዜ ቆይ ተመለሳለሁ ወደኋላ። እዚህ ጋር ትንሽ አዛን እየገባብኝ እና ማለት ነው። ውድና የተከበራችሁ የቻናሌ አድማጭ ተከታታዮች አሁን እንደነገርኳችሁ አንድ ሁለቱን አሳይቻችኋለሁ። አንድ የቀረን አለ። እሱም ምንድን ነው? እዚሁ እንመለስና እዚሁ ቦታ ላይ እንመለስና reset mobile network setting የሚለውን አሳይቻችኋለሁ። እንደገና ደግሜ ማሳያችኋለሁ መሀል ስላቋረጥኩባችሁ ማለት ነው። እሱም በምንነካበት ሰዓት ላይ እንደ ቅድሙ reset setting የሚል አለ። በዚህ መሰረት ሞባይላችን ኔትወርካችን እየተጎተተ ሲረብሸን ይሄንን በመንካት ወደ ነበረበት ቦታ ላይ መመለስ እንችላለን ማለት ነው። እንደገና አሁንም ወደኋላ መለስና ሶስተኛው ምንድን ነው? ዋይፋይ እና ብሉቱዛችን አልሰራልን በሚልበት ሰዓት እና እየተሽከረከረ በሚረብሽበት ሰዓት ብሉቱዛችንም አልስብልን በሚልበት ሰዓት የምንመልሰው ነው። እዚህ ጋር ማወቅ ያለባችሁ ነገር ቢኖር ዋይፋይ ተጠቃሚዎች የ WiFi ያችሁን password በመጀመሪያ ማወቅ ይኖርባችኋል ማለት ነው። ይህን ከመንካታችሁ በፊት የ WiFi ያችሁ password ልታውቁ ይገባችኋል ልላችሁ እፈልጋለሁ። የ WiFi ያችሁን password ካወቃችሁት no matter ችግር የለውም ማለት ነው። ይሄንን በምትነኩበት ሰዓት ላይ አሁን እንደዚህ ካረጋችሁት በኋላ reset setting ስትሉት ዋይፋያችሁ እንደ አዲስ password ይጠይቃችኋል ማለት ነው። ግዴታ ይሄንን password ልታውቁ ይገባችኋል። የ WiFi ያችሁን password ልታውቁ ይገባችኋል። ይህን reset setting የሚለውን ከመንካታችሁ በፊት ማለት ነው። ሶስተኛውና አራተኛው የመጨረሻው ምንድን ነው ብላችሁ ጠይቁኝ፣ እዚህ ጋር reset accessibility setting የሚል ነው።
ይህንንም እንደዚሁ ቦታው ላይ ለመመለስ ቀጥታ እሱን አንድ ጊዜ click በምታደርጉበት ሰዓት ላይ እንደ ቅድሙ እንደምትመለከቱት እንደ ቅድሙ reset setting የሚል ይመጣላችኋል። ይሄ reset setting የሚለውንም ለምንድን ነው የሚያገለግለው ብላችሁ ከጠየቃችሁኝ እዚህ ጋር ይኸውልህ እዚህ ጋር እያነበባችሁ ማንበብ ይኖርባችኋል። እዚህ ጋር ምን እንደሚል ተመልከቱ። Reset setting such as keyboard and font size will be reset. Accessibility setting in download apps won't be changed. Your personal data won't be affect አለ። ይህ ማለት ምን ማለት ነው? በ data ችሁ አማካኝነት አጋጣሚ ሆኖ keyboard ኣችሁ አልሰራላችሁ በሚልበት time ላይ ቀጥታ ይሄንን በመንካትና በማስተካከል keyboard ኣችሁ ወደ ነበረበት ሌላ አዲስ የ keyboard app ከማውረድ ይልቅ ይሄንኑ reset setting በመንካት keyboard ኣችሁን ማስተካከል ይጠበቅባችኋል፣ ትችላላችሁ ልላችሁ እፈልጋለሁ። ምክንያቱም ይሄ keyboard ኣችሁ እያለገ ምን እያለ በቃ comment ኦችን ስትጽፉ አላስተካክልላችሁ እያለ በጣም የተቸገራችሁ ብዙ ልጆች አላችሁ እና ይህንን reset setting የሚለውን በመንካት keyboard ኣችሁ በደንብ አድርጎ እንዲጽፍላችሁ ወደ ነበረበት ቦታ መመለስ የምትችሉበት ቦታ ነው ማለት ነው። እንግዲህ ውድና የተከበራችሁ የቻናሌ አድማጭ ተከታታዮች ለዛሬው የነበረን ቆይታ ይሄን ይመስላል። እነዚህን setting ኦች ሁሌም ልታዩቸው ይገባችኋል ስልካችሁ ላይ እና የምታስተካክሉበት WiFi data ሲያስቸግራችሁ፣ normal የስልካችሁ setting ሲበላሽባችሁ፣ ዋይፋይ ስታስተካክሉና ብሉቶዛችሁ አልስብላችሁ ሲል ብዙን ጊዜ ከአንደኛው ስልክ ወደ ሌላኛው ስልክ በብሉቶዝ አማካኝነት የምትፈልጉትን ነገር መላክ ስትፈልጉ or ደግሞ ሙዚቃዎችን ማዳመጥ ስትፈልጉ or ሀዲሶችን ማዳመጥ ስትፈልጉ በ speaker ኦች አማካኝነት ይሄ ብሉቶዝ አልገናኝላችሁ በሚልበት ሰዓት ላይ ይሄንን በመንካት reset setting ብላችሁ ወደ ቦታው ላይ ወደ ነበረበት ላይ መመለስ ትችላላችሁ። አሁንም ደግማላችኋለሁ፣ WiFi password ኡ ከሌላችሁ ይህን reset setting የሚለውን እንዳትነኩ ልላችሁ እፈልጋለሁ። Password ኡ ካላችሁ ግን ዋይፋያችሁ ፍጥነት እንዲኖረውና ቶሎ ቶሎ እንዲሰራላችሁ፣ እንዳይቆራረጥባችሁ፣ እንዳይሽከረከርባችሁ እንደገና reset setting ብላችሁ መመለስ ትችላላችሁ ማለት ነው። ሌላ ደግሞ የአራተኛውና የመጨረሻው ምን እንደሆነ ታውቃላችሁ? Factory data reset የሚለው ነው። ይሄን ደግሞ በሌላ ቀን አሳያችኋለሁ። ለዛሬው የነበረን ቆይታ ይሄን ይመስላል። ይሄ ትንሽ process ኡ በጣም ሰፋ ያለ ስለሆነ ይህን ደግሞ በሌላ ቀን አሳያችኋለሁና ሁላችሁም አብራችሁን ቆዩ። ለዚህ ቻናል አዲስ የሆናችሁ ሰዎች subscribe እያረጋችሁ፣ ነባሮችም comment፣ share እያረጋችሁ አብራችሁኝ እንድትቆዩ በአክብሮት ጋብዛችኋለሁ። ለቪዲዮአችን ጥራት የማይኖረው ከሆነ ለጥራቱ አስተያየታችሁ ያስተካክለናል እና ማለት ነው። አብራችሁን ቆዩ። ከልብ እናመሰግናለን። መልካም ጊዜ።